ልትከሰስ መሆኑ ተሰምቷል። ሰሞኑ ወንዶች ላይ ያላት ጥላቻ በይፋ ማራመዷን ተከትሎ በአሁኑ ሰዓት
ሰፈራችን ቱሉ ዲምቱ እንሄዳለን ኮዬ ፊጬ ፊጬ ፊጬ።
He makes ከ1000 ዶላር በላይ በቀን ይሰራል ሚኪ።
አረ በቃ በጣም ይደብራሉ። ላይ ምንም ስራ መስራት አልቻልኩም እኔ።
አንበሳ ትለ no, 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 private jet ብያለሁ። እኔ አንበሳ አይደለም private jet ነው የሚያስፈልገኝ።
ማን ነው ስም ወንድሜ?
ሸበላው።
የት ሀገር ሰው ነህ ሸበላው?
ከምባታ ነኝ።
ሸበላው ግን እንደዚህ ይጻፋል። SHE ነው እኮ፣ BE ነው እንጂ LA M ረስተሃታል። እንዲህ አይነት መሀይም ይገባል ብዬ አስቤ አላውቅም። አውርጃለሁ አውርጃለሁ። ተው ተው ተው። ሚዲያ
ላምጣ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ።
ሰላም የሀገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ሰላም ነው። ክብሩ ይስፋ፣ ሰይጣን ይደፋ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ። በምስራቅ ላላችሁ፣ በአውሮፓ ለምትገኙ፣ Middle East አብሶ ያዝናና ቪዲዮ ለእናንተ ይዤ መጥቻለሁ። አዲስ አበባ ያላችሁ እንዴት ነው ክረምቱ? አውሮፓ ያላችሁ ሙቀቱ hell ነው እየተባለ I hope ከነዚህ ሁሉ የተጠበቃችሁ እንደሆናችሁ እንመኛለን። ይህን ቪዲዮ like በማድረግ ጀምሮ like ኣችን ትንሽ እየቀነሰ ስለሆነ don't forget to like this video። ከዛ ደግሞ ካልተመቻችሁ ይሄ ነገር ይቀነስ፣ ይሄ ነገር ቢጨመር ብላችሁ ደግሞ በ comment ጻፉ so that we get better ብለናል። ጉራማይሌ የሆኑ ቪዲዮዎችን ስለሰበሰብን ያለምንም ጥድፊያ ወደ ቲክቶክ ስብስቦቻችን።
Okay, let's go.
Yeah, first time meeting, homie. Let's go.
ኧረ ይበቃኛል። ኧረ ትለዩብኛላችሁ እኮ በቃኝ። አንቺ ኧረ በቃኝ እናንተ ቤተሰብ። አቤት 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 አቤት።
ነው ምን ትዝ ይልሃል ግን እዛ?
ትምህርት ቤት ያው ብዙ አስተማሪዎቼ አጨራረሴ ነው ደስ የሚላቸው፣ ምን ያህል ጎማ እንደጨረስኩ።
የደረጃ ተመቺ ነበር።
በጣም አንቱ የተባልኩ ነበር። እና ያኔ ትምህርት ቤት ላይ እዛ ምስራቅ ደን በጣም መልካም ትምህርት ቤት ነው፣ ጥሩ ነው፣ ደስ ነው የሚለው። እና ግን ማህተብ ነበረ በዛ ሰዓት የሚገርም፣ እጅግ በጣም ጥሩ ጥሩ ነውና የወላጅ ክትትል ያሸዋል የሚል። ከምሬ ነው ልጆቼ፣ እኔ እውነቴን ነው። እና እኔና አንድ ልጅ ስሟን አሁን ብጠቅሰው ካለች ተስማ እኔ ራሱ አባቴ አንቱ ነው የሚለኝ እድሜ ሄዱ መልኩ ሳይሆን እና እጅግ በጣም ጥሩ የሚለውን ሰረኩኝ ማህተቡ። እና ያኔ በር ላይ ከልክል ነው ምናምን ይባላል፣ እንዲህ በሹካ እንዲህ እየተድበለበለ እየተጠበሰ የሚሸጥ፣ እሱን እያመጡ ይሰጡኛል። ሽንት ቤት ቁጭ ብዬ እኮ ነው የምበላው። ከዛ እጅግ በጣም ጥሩ ማህተብ ያኔ forged የጀመርኩት እኔ ነኝ መሰለኝ። ማህተብ የእኔ ባዶ ሉክ ራሱ እጅግ በጣም ጥሩ ለማ ያሳያታል፣ ታስነብባለች። በቃ ከዛ ማህተብ በኋላ ነው እኔ እስከዛ ድረስ እንጀራ ክብ መሆኑን አላውቅም። ከምሬ ነው። ደነገጥኩኝ። ሙሉ እንጀራ ቀርቦልኝ ቤቱ ጋር ነው መግቢያው አልኩ።
ከዛች በጣም እጅግ በጣም ጥሩ ከምትለው በኋላ ሙሉ
ሙሉ እንጀራ ለምን እየተቦጨቀ ነበር የሚሰጠኝ። ከዛ ማህተቡ ጠፋ ተባለ። ትምህርት ቤት ሰልፍ ላይ ውጡ ተባለ። ማህተብ የሰረቀ ጨጭ ወንዶች ሰልፍ በዚህ ጋር ነው፣ እሷ በዚህ ጋር ነው እያልኩ ጭጭ የወሰዳችሁ አውጡ፣ ካሜራ አለ ተባለ። ያን እኮ እኛ ራሱ ካሜራ ስንነሳ እኮ ግሎ ተራግቦ ነው ስንመለስ።
አንዴ flash።
አዎ፣ መብረቅ በለው ራጃን እሱ ነው የሚመስለው። ቆይ ይህን ቀጥል ይላሉ። ራጅ ስል ምን ትዝ አለኝ፣ አንድ ጓደኛዬ ህንድ ሄዶ መጥቷል። እሱንም እንኳን እግዚአብሔር ማረህ ለማለት ፈልጌ ነው። ሆስፒታሉን መግለጽ አልፈልግም። ሆድ ውስጥ በረሮ ተገኝቶ አንድ ሀገር ቤቱን ሸጦ ምናምን ሄደ ሊታከም፣ ተመልሶ መጣ በ3 ቀን። እኮ እንኳን ደስ አለህ፣ ሆድ ውስጥ ምንም የለም።
በረሮ ብቻ።
አይ፣ በረሮ እዚህ ራጅ እቃ ውስጥ ነው። እኛ የራጁ ማሽን ላይ ነው በረሮ ያለው። ያንን ነው የላኩለት።
በፍልፍሉ ክብር ላይ swear ዘመን ቀያሪ።
ልትከሰስ መሆኑ ተሰምቷል። ሰሞኑ ወንዶች ላይ ያላት ጥላቻ በይፋ ማራመዷን ተከትሎ በአሁኑ ሰዓት ክስ ሊከፍቱባት እንደሚችሉ አንዳንድ ሰዎች ለጉርሻ page ማጋራታቸው በአሁኑ ሰዓት ተሰምቷል። ሰሞኑ በተለይም ለደፈረ ሕግ የለም የሚለው ቃል ሊያስከስሳት እንደሚችልም አክለው ተናግረዋል። ታዲያ ልጅቷ ክስ እንደሚቀርብባትና ንግግሯ ማታስተካክል ከሆነ በቅርብ ጊዜያት ለፍርድ እንደሚያቀርቧት መናገራቸው በአሁኑ ሰዓት ተሰምቷል። ለአዳዲስ መረጃው ቤቱን follow
የደፈረ ህግ የለም ስትል ከምን አይነት መንፈስ ተነስታ ነው ብለን ነው ማሰብ። የደፈረ ህግ የለም፣ obviously ህግ አለ። ምን ማለት ፈልጋ ነው? በቂ የሆነ እርምጃ ይወሰድበትም ነው። እንደዚህ ቃል እየሰበራችሁ እዚህ የቲክቶክ lawyer ኦች አሉ፣ ታውቃቸዋቸው ከሆነ አላውቅም። ቃል እየሰበሩ ይሄ እኮ ሊያስጠይቅህ ይችላል፣ ይሄማ ፍትሐ ብሔሩ አይለቅህም ምናምን እያሉ የሚውሉ በጣም junk አሉ። በጣም ማለት እኔ አዝናለሁ። ተምረህ ተምረህ እንደዚህ የቲክቶክ ወሬ አመላላሽ ስትሆን በጣም ነው የሚደብረው። ምን ማለቷ ነው? በቂ እንትን አይሰጠውም ልትል ነው። ይሄን እየጠበክ ቃል ወለምታ እየጠበክ ሰው ማሰር እንደው ለኢትዮጵያ ሀገራችንስ ምንድን ነው የሚጠቅመው? ምን ማለት ምንድን ነው የሚጠቅመው? አንድ productive የሆነ ግለሰብ የሆነች ነገር ሳታደርግሃል ተጠንቀቅ እኮ የእናቴ አባት ነው አለ ተጠንቀቅ፣ እቺ ነገር ትንሽ ወይ እንዲህ አድርገህ ብታወራት ምናምን። እቺ ልጅ የሚያስፈልጋት እስር ሳይሆን therapy ወይም ደግሞ challenge፣ ሀሳቧን challenge የሚያደርግ ሌላ ሰው ነው እንጂ ይሄ ያስከስሳል ምናምን በጣም ነው የምታዘው። የሆነ እስር ላይ salivate የሚያደርግ የሆነ ኃይል አለ። በቃ እንዴት ብዬ ነገራቸው፣ ይሄ የሚጎመጅ የሚቋምጥ አለ። ሰው ተሳስቶ እንዴት አድርጌ ነው ምከተው ብሎ የሚያስብ የሆነ ኃይል ተፈጥሯል።
تكنولوجيا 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 تكنولوجيا.
እሺ፣ እንግዶቻችን ከድርጅታችን ጋር አብረው ለመስራት እዚህ ድረስ የመጡ የውጭ እንግዳ አሉ። ስለ ድርጅታቸውና ስለ ድርጅታችን የአብሮ መስራት የሚያደርጉት ገለጻ ይኖራል። እሳቸው በሚናገሩት ቋንቋ እኔ ለማስተርጎም እሞክራለሁ። Okay, continue.
Thank you, brother. Okay, I'm from West Africa.
ከምዕራብ አፍሪካ ነው የመጣሁት ነው የሚሉት።
First of all,
በመጀመሪያ ደረጃ
I would like to say thanks for the coordinator of this meeting.
አዎ፣ በመጀመሪያ ደረጃ ይህን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናውን ተቀብለናል።
These days,
በአሁኑ ሰዓት
I think the population of the world around 6 billion.
አዎ፣ ከድርጅታችን ጋራ 6 ቢሊዮን ብር አዋጥተን እንሰራለን ነው።
ማን አለ? አላልኩም።
ውጭ ያለው አጎቴ ለ46ኛ ጊዜ process ጀምሬያለሁ ብሎ ስልክ ሲደውል ትላለህ።
ሂድ ሂድ ሂድ። ደግሞ እሱ ሰው ነው። እኔ ከእብድ ጋር የምነጋገር እብድ። ኧረ ሂድ ወደዛ ሂድ። ጥንድ ለራሱ ያልሆነ እሱ ሰው አይደለም። እኔ
እዛ መጀመሪያ ዜግነትን አግኝ ሂድ።
ማን ነው ስምህ ወንድሜ?
ሸበላው።
የት ሀገር ሰው ነህ ሸበላው?
ከምባታ ነኝ።
ሸበላው ግን እንደዚህ ይጻፋል። SHE ነው እኮ፣ BE ነው እንጂ LA M ረስተሃታል። እንዲህ አይነት መሀይም ይገባል ብዬ አስቤ አላውቅም። ውረድ፣ አውርጃለሁ፣ አውርጃለሁ። ተው ተው ተው፣ ሚዲያ አታበላሽ። ስምን መጻፍ ያልቻልክ አሁን እዚህ ትልቅ ሚዲያ ላይ ትገባለህ? ተው እንጂ። ማን ነው ስምህ ወንድሜ?
ሸበላው።
የት ሀገር
እንደዚህ አይነት ደንቆሮ ይደፍረኛል ብዬ አስቤ ሞጣ።
ሰው ነህ ሸበላው?
ከምባታ ነኝ።
ሸበላው ግን እንደዚህ ይጻፋል። SHE ነው እኮ፣ BE ነው እንጂ LA M ረስተሃታል። እንዲህ አይነት መሀይም ይገባል ብዬ አስቤ አላውቅም። ውረድ፣ አውርጃለሁ፣ አውርጃለሁ። ተው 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 ተው፣ ሚዲያ አታበላሽ። ስምን መጻፍ ያልቻልክ አሁን እዚህ ትልቅ ሚዲያ ላይ ትገባለህ?
ሰሚን ደግሞ ቲና brother፣ እስቲ ደግሞ እችን ደግሞ English teacher ሰምተናት እንመለስ።
እሺ እንበለው። እሺ።
Listen, everyone.
ዚሶ ዚሴ። እዚህ ጋር እኮ ነው በቃ የሚበላሸው። ዚሶ ዚሴ የሚባል ነገር የለም።
Hey, English teacher, listen, our language is perfect.
He say no problem. He say ዋላ entertainment ትደበራለህ እንዴ? መርጧ what did he say? What did he say? መርጧዬ, you say in English, what your name? No, what your name? What is your name? Don't say what your name, what your name. No say.
My best friend.
በቃ brother የኛ language በቃ ገባ፣ ጠንከር ያለ ነው።
Language is
ገባ?
Strong.
What you me no, what you me, brother.
Brother.
The following answer ዲንሶ ዲንሴ ራይስ ኢንሴ አፈረግቶ።
በሁለት ፈረንጆች ጥል መሀል እኛ አንገባም guys።
ሁሉን ተይውና ወደ እኔ ቅረቢ፣ ቤታችን እንዳይፈርስ።
አይ ነጋዴ ነጋዴ ሲባል እንደው ሌቦች ናቸው ምናምን ሲባል እንደ ምርቃት ነው እንደሚመስላችሁ አንዳንዶች ሰዎች። እንደዚህ እኮ አይደለም እኮ ሲጀምር። በጣም የተከበሩ፣ በንግድ አንቱ የተባሉ፣ ለህዝብ የተረፉ በጣም ምስኪን የዋህ ሰዎች እኮ አሉ። በጣም ጥሩ አትራፊ ሆነው ማለት ነው። ሞኝ አይደሉም። በነገራችን ላይ አትራፊ ሆነው ሰብአዊ የሆኑ ሰዎች አሉ። በዛው ልክ ደግሞ ይሄንን ሰዓት የሚያቀባብል ሰው አለ። ልክ የሆነ ነገር ተሰማ ሲባል ጭራ ላይ ሀገሩ በፊት እሙዬ እንትን አለ ትወስጃለሽ፣ ሁለተኛው አለ፣ አንደኛው አለ፣ እንትን ውሰጅ፣ ግድ የለሽም፣ 20 ብር ነው ልዩነቱ ምናምን እያለ የሚጨቀጭቅሽ ሰውዬ አሁን የለም፣ ምንም የለም። ትናንትና ቀኑን ሙሉ ስታወራ የነበረው ነገር በአንድ ጀንበር የት ሄደ? ማን ወሰደብህ? አሁን ይሄ እኮ ምንድን ነው? Normally መተሳሰባችን መጨካከን ደረጃ ደርሷል። አሁን advantage መውሰድ የሚባለው ነገር በጣም ከዝርፊያ ቃላቶች ሁሉ እየገለጹት አይደለም። አሁን አንዳንዱ አልፏል፣ በጣም ሄዷል። በዚሁ ልክ በመንግስት ረገድ የሚወሰደው እርምጃም ደግሞ ደካማ ነው። እውነቱን ለምን አልነገራችሁም? በጣም ደካማ ነው። የምናምን የንግድ ድርጅቶች ታሽገዋል፣ በነጋታው ይከፈታሉ። እኔ እኮ ለማን እንደሆነ ዜናውን የምትናገሩት ነው የማይገባኝ እኮ። እኛ አይደለን እንዴ ህዝብ ዜናው የሚነገረን? እንትን እንትን የነበሩ ድርጅቶች እርምጃ ተወሰደባቸው ታሸጉ። ሰፈሬ ነው አይቼዋለሁ። አንተ ዜና ላይ ያወራውን በነጋታው ክፍት ነው።
ድሮም የጸዳው ነኝ እንኳን አሁን ድሮም ለማንም የማልሰግድ፣ ከጌታ ውጭ የሚሰገድለት እንደሌለ የምመሰክር ነው። እንኳን አሁን ጌታ ተገልጦልኝ ጌታን አውቄ ጌታ በመንፈስ ቅዱስ ተሞልቼው በአብ በወልድ በመንፈስ ቅዱስ የተጠመቀ ሰው ያ ህይወት ሊናፍቀኝ ነው። ጌታ ይቅር ይበላችሁ። ያ የቆሸሸ ህይወት፣ ያ ሳኦል ማንንም የሚያሳድ ህይወት ናፍቆኝ ልመለስ? ምን አስበሽ ነው?
ዮኒ ማኛ አሁን የመጨረሻው ፌርማታ ላይ እንደደረሰ ሁሉም ምልክቶች አሳይቷል። ባለፈው ቪዲዮ ላይ አውርተናል። ሊያና ልዕልቲ በቃ ተፋቱት መሰደብ ሊጀምር ነው።
ምን አስባችሁ ነው? ያ የቆሸሸ ህይወት ተሳዳቢ የሚለው
ዝምባ
ህይወት ጋር ልመለስ?
ፈንዲቃ Cultural Center። ድሮ እንደ ልጅ ሲያቅለጠንጠን የነበሩ ነገሮች ቢዝነስ እንደነበሩ እንደው ያላስተዋለን እኛ ሳፈር እንብላ። የምር።
ይሄ አይኔን የታመምኩት ህዳሴ ግድብን ስሰራ ነው። ህዳሴ ግድብን በምሰራበት ወቅት ትንሽ ነገር እዚህ ጋር ወጣች። ለረጅም ዓመት ከአራት ጊዜ በላይ surgery በተለያየ ቦታ ደግሞ ከፍተኛ ሕክምና ሰርቻለሁ። አዎ፣ ስራውን የሰራውባቸው ብዙ ውሎች፣ ዶክመንቶቼ በእጄ አሉ። እኔ ህዳሴ ግድብ ላይ የኢትዮጵያ ትልቁ ፕሮጀክት ላይ በመሳተፌ በራሱ ትልቅ እድል ነው። ነገር ግን ይኸው እንደምታዩት ነው። So ወገኖች፣ እኔ መታከም አለብኝ። እንድታከም ደግሞ 1 ሚሊዮን followers ያስፈልጉኛል። በቃ ከእናንተ የምፈልገው እኔ follow፣ Share፣ copy link፣ comment ላይ እግዚአብሔር ይርዳ፣ ፈጣሪ ይርዳ እያላችሁ share እያረጋችሁ።
ያውን ያደርጋለሁ። በጣም ያሳዝናል የምር። ሁላችሁም ይሄን የምታዩት በዚህኛው account follow አድርጉት።
ማን ነው? ኧረ መጣን። ማን ነው?
በእናትህ እንደዛ አፍንጫ እንዳልልህ።
ምንድን ነው? ስነ ስርዓት የላችሁም?
ከስንት ሀገር ሙሉ አስጠርተህ እዚህ ጋር ጻዳ ታስቆመኛለህ እንዴ?
ውይ ይቅርታ ስላላወኩ ነው። እሺ።
የታለ ሽንት ቤት? የለም።
ይሄ ነው አዎ፣ ሽንት ቤት።
አቦ ሲያስጠሉ በእናትህ። እዚህ ሀገር በስራ እስቲ ቀዳዳ ተጠቅማችሁ አታሩም እንደ? እንዴት ታዲያ ታስፈራረም?
አባ ስነ ስርዓት የለም እንዴ?
ማለት ስነ ስርዓት ይሄ ከአቅማችን ህሊናችን የማይፈቅደው ይሄን ለማምጣት ይሄንን ማምጣት አልችልም።
ኧረ አባ ና ቆይ።
በቃ ጨረስኩ። 10,000 ብር ትከፍላለህ? እሺ።
10,000 ብር በ2,000 እንዴ ተነጋገርን?
በ2,000 ብር ደህና ሽንት ቤት ሄደህ እራበት። እሺ 2,000 ጨረስኩ።
ኧረ በእናትህ ኧረ ሊፈነዳ ነው።
በቃ እንዳትከተለኝ። ሊፈነዳ ነው። በስራ ቀዳዳ ተጠቅመህ ማራት ነው እንዳይፈነዳ ከፈለግህ።
እኮ ምጠጥን ይኸው በ2,000
ይባል 5,000 ትከፍላለህ። እሺ በመጨረሻ
አምስት እሺ በቃ እከፍላለሁ።
ላስገባው ቀዳዳውን አስገባልኝ። አስገባው ቀዳዳ ውስጥ።
ምንድን ነው ደግሞ ማሽን የላችሁ?
ማሽን ኢና ተንቀሳቃሽ ማሽን ባፌ ነው የምንመጣው። ስራችን ነው። በመሀል ጣልቃ እንዳትገባ።
ውረድ ውረድ ውረድ።
ስንት ፈተናና ስንት ደረጃ ያለፍን ሰዎች ነን። ስለዚህ ብቃታችን ታይቶ፣ ደረታችን ታይቶ፣ ደረጃ ዋተን ከደረጃ በታች ወርደን imagine። ጤና ይስጥልኝ።
አቶ ስሞት እንግዲህ ለተመልካቾች ቢያስተዋውቁ።
ያው ሹልቃ ነው።
ሹሉቃ።
ያው ሌላውን እነሱ ስለማውቀው ይሙሉባት ሻምባ አሉ። አንድ ልጨምርልህ የምፈልገው ነገር አለ። ደግመዋለሁ። ዳኝነቱ ላይ ምንም ጥርጣሬ እንዳይኖራችሁ። ምክንያቱም ስንት ፈተናና ስንት ደረጃ ያለፍን ሰዎች ነን። ስለዚህ ብቃታችን ታይቶ፣ ደረታችን ታይቶ፣ ደረጃ ዋተን ከደረጃ በታች ወርደን imagine።
እሺ፣ መልካም እድልና መልካም
እኛ አይደለንም ሄደን ኮንሰርት በመዝፈን የምንታወቀው። እኛ አይደለንም በመደባደብ በመዝለል የምንታወቀው። እኛ ጴንጤዎች አይደለንም።
ትምህርት ላይ ይሄን ያህል ብዙም አይደለሁም። በጣም ነበር የሚያስጠላኝ። ብርሃኑ ነጋ በሞተ ብዬ ነበር የምመኘው።
አምሩ ጆሮዬ ነው።
ብርሃኑ ነጋ በሞተ ብዬ ነበር የምመኘው። ትምህርቴ ላይ ብዙም ለውጥ አይቻለው። ፈተናም ስንፈተን ዝቅተኛ ውጤት ሳመጣ ምንም አይመስለኝም ነበር። ቀዳድጄ ነበር የምጠላው፣ ምንም አይመስለኝም። አሁን ግን
ቁም ነገር አብቅቼ አሜሪካ ሰድጄ ነው። አንተ በበርበሬ
ፕሮፌሰር ብርሃኑ ነጋ እኮ ዲግሪ አያስፈልግም ብሏል። ምንድን ነው የምታወራው? ዲግሪ ራሱ አያስፈልግም ብሏል። አዋክሽ አዋክሽ ስሏት መጽሐፍ አጠበች እንደተባለ ጣልቃ ትገባለች፣ በፖለቲካ ጣልቃ ትገባለች። አይደለም ስለ አከካኝ አክካለሁ። እኔም እንደ እከክልኝ ልከክል እንትና አምስት ዋንጫ አለኝና ስለ አምስቱ ዋንጫ 30 ሰርተፊኬት አለኝና 30 ሰርተፊኬቶቹን ባለቤት ሲተነትንልኝ የምውለው እኔ ማነኝ ነው እኮ። አንተ የምታናዝዘኝ ንስሐ አባቴ ነህ አንተ። ኃጢአተኛ ነኝ እንደ እኔ የምታናዝዘኝ ምን ለማለት ፈልገህ ነው? እኔ አቅላለሁ ባይነት አላዋቂ ሳሚ ንፍጥ ለቅላቂ ከተባለ አትለፍልፍ።
ለቅላቂ ሳሚ ንፍጥ ለቅላቂ።
ወደ እርሶ ነው የምተኩሰው ነው የሚለው።
ወይ እኔም የመንግስት ግንባር ነኝ። እኔ መንግስት ጨርሶልኛል ጠላቴን። እንኳን አንተን አንድ ዝንብ ቀርቶ፣ እንኳን አንተን አንድ ዝንብ ቀርቶ ጠላቴን ጨርሶልኛል መንግስት ወታደር።
ይረፉ።
እንኳን አንተን ዝንብ፣ እንኳን አንተን አንድ ዝንብ ምን ያስፈራራል እንጂ።
ለትኬቱ no፣ ለሆቴሉ የከፈለለት ፍቅር ዲዛይን ነው መሰለኝ። Extend አርግ ብሎት 2 ቀን ነው 3 ቀን። ከዛም በኋላ የሆቴል የለኝም ሲል ፍቅር ዲዛይን መሰለኝ የከፈለለት የሆቴሉ ማለት ነው። ፍቅር አዎ። እና he makes ከ1,000 ዶላር በላይ በቀን ይሰራል ሚኪ።
ይኸውልሽ
እኔ በጣም ነገርኩሽ እኮ፣ በጣም ሰውየው እንዲህ live guest ላይ ማን ነው ተቆርጦ የተለቀቀውን ነው እሺ ያየሁት። እኔ ሙሉ አላየሁም። ተቆርጦ የተለቀቀው ላይ እኔ understand ያደረግኩት ነገር ሰውየው ችግሩን ያወራል። 3 ዓመት ያክል ስራ አልሰራውም ይላል ሰውየው። Personally ችግሩን እያወራ ነው። ስራ አልሰራውም ካለ ይሄ ሰውዬ ገንዘብ የለውም ማለት እኮ ነው። ልትረጁ እኮ ይገባል። እኔ ተረድቼዋለሁ። አሁን ይሄ ሰው 3 ዓመት ስራ አልሰራውም፣ እንድሰራ አድርጉኝ፣ ይሄን አዲስ ዓመት ልስራ እያለ ፍቅርዬ ትኬቷም እኮ አልተቆረጠችም እኮ ፍቅርዬ ምናምን፣ ኧረ እንሂድበት በቃ ምናምን እያለ ወደ ሌላ
የልመና መንፈስ አለ። በቃ መወጋት ያለበት ሀብታም ሆነው ይሄ እኮ አሁን እኔ እንደኔ ቲክቶክ gamer ኦች ማያቸው ቤተክርስቲያን ላይ ቁጢጥ እንደሚሉ ለማኞች ነው ማየው። ገብቶሻል? እና ሀብታም ሆነ ከኛ
ሁለት መኪና ሶስት ቤት በቲክቶክ live bro፣ ሁለት መኪና ሶስት ቤት። እስቲ ያ sink in ያርገ guys።
በላይ ኑሮ እያለክ እኔ ስንቱ ዳያስፖራ ነው ኢትዮጵያ ቤቶች ያለው ከኛ paid off ቤት ማለት ነው። እዚህ እኮ አሜሪካ ቤት ብትገዢ mortgage ነው። ቤቶች እያለክ፣ መኪናዎች እያለክ፣ ምን እያለክ why you come here and beg? እንደኔ አይነቷን ዳያስፖራ፣ እንደኔ አይነቷን ዳያስፖራ።
አንዳንድ ሰው እኔ እኮ አፌ እንጂ ሆዴ ባዶ ነው ይላል። ትክክል ነው።
ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው፣ ግን ሰው ይገድላል።
አረ በቃ በጣም ይደብራሉ። ላይ ምንም ስራ መስራት አልቻልኩም። እኔ በጣም ነው በጣም ነው የሚደብረው። በቃ በቃ ነው ሌላ ሊያደዩኝ ነው። በቃ እኔ ምንም በቃ ሰርቼ ካልተቀየርኩ እኔ ለምን ከፈትኩ እሱ እኮ። አረ በፈጣሪ፣ አረ እኔ አስጠላኝ። ወላሂ በጣም ነው የሚያስጠላው። ወላሂ በቃ ምንም ሁሉም እኔ ጅል ስለሆንኩኝ ነው መሰለኝ በቃ። አይ እየተናገራችሁ ነው የምትመጡት። አሁን ይኸው አሁን ቁርስ አብልቼ እዚህ ቡና ለቁርስ ሰጥቼ ሄድኩኝ። አሁን አንድ ሰዓት ሳይሞላው ሌላ፣ ከዛ ደግሞ አንተ ስትሄድ አሁን ሌላ ይመጣል። ከዛ አንተ ስትሄድ ደግሞ ሌላ። እኔ እኮ እዚህ እኮ ከምሸጠው እኮ የማወጣው በዛብኝ እኮ ላይ።
እኔ በየትኛውም calculation የሃይማኖት መሪዎች ሀብታም የሀብት ዝርዝር ውስጥ መግባት የለባቸውም ብዬ ነው የምከራከር። ሰርተው ከሆነ የሙሉ ጊዜ አገልጋይ ከሙሉ ጊዜ ሸቃላ ሽቀላ ከሚሰራው የተሻለ ገንዘብ form ካረገ ነጋዴ ነው ይሄ ሰውዬ። ከነጋዴ የተሻለ investor ነው። ነጋዴው target ኡ ምንድን ነው? ገንዘብ ማግኘት ነው። የሚሰራው ለገንዘብ ነው። ደስ የሚል ነገር ነው ገንዘብ። ከዛ እኔ ሀገሬ በሰማይ ነው ምናምን ምናምን ብሎ እሱን የሚያስተምረው ሰውዬ ከእሱ የተሻለ ገንዘብ make ካረገ system ኡ ሊሆነ ችግር አለ።
እውነት ነው።
ይሄን ምልህ ፕሮቴስታንት፣ ሙስሊም ምናምን እያልኩኝ አይደለም። ሁሉም የራሱን ቤተ እምነት check አርግ።
100%።
ለወደዳት ማረ ለጠላት ሬተ። እነሱ ቢከፍሉኝ በቋንቋ በዘረ ቋንቋ መግባቢያ ነው ለሰው ልጅ በህይወት። ፈሽክታ አመለይ ሽኮሪና ቆንጆ አካም ነጋ ጅርታ የኔ ስንጃላዳ ወይ ተነገጉ ነይቃዋ ተቃዋ ደመለው ደመሌ ከደሴ ነኝ እኔ ኑደሬ ጋር ምጎፋ። አረ ይህን ግጥም ልጨርሷ በኋላ ጽፏለሁ። ጻፊ ራስሽ በኋላ ጽፏለሁ። እዚህ ጋር ላዋራችሁ።
ጻፊ ራስሽ አለ።
ዳዳ ደምለው ደመሌ ከደሴ ነኝ እኔ አልተመቸሽም?
አንበሳ ትለ no, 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 private jet ብያለሁ። እኔ አንበሳ አይደለም private jet ነው የሚያስፈልገኝ።
የት ልትሄድ?
No, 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 no፣ አንበሳማ ጥቃቅንና አነስተኛ ነው። Private jet ነው ጌታ የሚሰጠኝ አለ። እንዴት እደነግጣለህ እንዴ ለአንበሳ? Private jet ነው ጌታ የሚሰጠኝ። በሱ ነው የሚሄደው። የማይሳነው ጌታ ነው ያለኝ። አይዞ አትደንግጥ። ጌታ ብዙ ነገር ይሰጣል። እናንተ ጥቃቅንና አነስተኛ ጨዋታ ነው የምትጫወቱት። እሱ ዘመን አከተመ። እሱ የኃጢአት ልምምድ የነበረበት የማይገባ ነገር እየተናገርን ያገኘነው ነው። አሁን የምናገኘው ከፍ ያለ ነው።
ቸግሮ እሑድ ቤት ስትውል ይላል።
ማማዬ ባባዬ ፕሪቲ ወይኔ ወይኔ ላንተ ስለ ውሃ ሞላሁልክ።
ለዚህ ነው guys ዲሽ የሌለን።
በላሽ አንጀቴን በላሽ፣ በላሽ አንጀቴን በላሽ፣ አንበሳ ፍለጋ ዋጋየሽ። በላሽ አንጀቴን በላሽ፣ በላሽ አንጀቴን በላሽ፣ አንበሳ ፍለጋ መናፍቅ የለሽ። አንበሳ ፍለጋ ዮኒ ማኛ በእግር በፈረስ፣ በእግር በፈረስ፣ መኪና
ጌታ ባጠገቤ ቃሉ በልቤ ነው። የምሰብከው ጌታ የተሰቀለውን ነው። ኢየሱስ ጌታ ነው። ከሙታን እንዳስነሳው በልቤ አምኛለሁ።
ድል ለሰፊው ህዝብ እያልሽ ነው ይመስለው።
ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ጌታ ሆይ ብር ስጠኝ በሉ። ጌታ ሆይ ብር ስጠኝ በሉ። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ። እንዴት በሁለት በኩል ጓ ይባላል?
ሰው አትገዛም አትሰጥም፣ አትገዛምም አትሰጥምም ነው እያለ ያለው የኔ ጓያ።
Money እንኳን miracle ጨቃጨቅበት miracle money እንኳን miracle money አንተ አለህ አይደል? ታምር ከጨመርክበት ምንም ነገር የለም ብዬ አልዘጋም። Money የለም ብትል ይሻላል miracle money የለም ከምትል።
ነቢይ ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን።
ምናልባት ለምትሳደቡ ሰዎች የእርግማን ቃል ያወጣባቸዋለሁ። አርፋችሁ ቁጭ በሉ። እግዚአብሔር አምላክ በቤታችሁ በሽታን ነው የሚልክብህ።
በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም።
እናንተ ደግሞ በሴት አገልጋይ እጅ የምታስጭኑ ፓስተር ብትሆን ነቢይ ብትሆን ወንድ ልጅ ሴት ልጅ እጅ ጭናበት አይጸለይለትም።
ይሄ ድክመት አለ። ወንጌል ሲሰበክልህ እናንተ የሆነ ነገር ካላረጋችሁ በምን ይኑሩ እነዚህ ሰዎች? በምን ይኑሩ እነዚህ ሰዎች?
እነዚህ ሰዎች ኤኬ ዮኒ ጓያ።
ሮፍናን ኮንሰርት ላይ የታየው አነጋጋሪ ነገር ነው። የለበሰው ቲሸርት ላይ 369 የሚል ቁጥር ይታያል እና ሰዎች ይህንን እያዩ ያው በፊት ላይ ያለቁ ሰዎች፣ ስለሱ ማንነት ያላወቁ ሰዎች፣ ተው ሲባል አላርፍም ማለቱን ያላወቁ ሰዎች ይሄ ነገር ምንድን ነው የሚል ነገር በ social media ው ላይ ሲያጋሩ ነበር። እንደምታውቁት ባለፉት ዓመታት ውስጥ ስለ ሮፍናን በመረጃና በማስረጃ በራ መንፈስ የተጠቃ መሆኑንና የራ መንፈስን ኢትዮጵያ ውስጥ እያስመለከ እንደሆነ፣ በ3 በ6 በ9 ቁጥር ቀመር መሰረት አልበሞቹን እየሰራ እንደሆነ፣ በ666 ቀመር መሰረት አልበሙን እንደሰራ፣ ስድስት የሚለውን አልበም እንዲሁም ደግሞ infinity ን የዘንዶውን ምልክት ጭንቅላቱ ላይ አድርጎ አይኑ ላይ አድርጎ እንደሰራ ተነጋግረናል። ብዙ ብዙ ተባብለናል እና ለይቶለታል ልጁ። ስለዚህ አሁን እሱ የምትከተሉ ሰዎች ጥቂት ልትኖሩ ትችላላችሁ። የደይሰበን ቤተሰቦች፣ ምስኪን ኢትዮጵያውያን እህት ወንድሞችን መከተል አቁሙ እያለን ስንጨቀጭቅ ስንለፈልፍ ነበረ እና this my generation።
አይ ገና ላይ ይሄ Seven Day የሚያወራው ቧልት አይደለም፣ ቧልት አይደለም። ቧልት ማለት ምንም የምታወራው ወሬ መና ወሬ ምንም back ማታደርገው ነው። I'm not gonna lie, there shady stuff ከሮፍናን ጋር ማለት እኔ ዘፈኑ ይመቸኛል ምናምን ምናምን፣ ግን የሆነ shady ነገር አለው ልጁ።
የቁርጥማት ሐኪም ባትሆንም አንተሳ
ደንቆሮ አለሌ ሸርሙጣዎች
የታመመው ልቤ
ጅል
ልብ ቢፈውሰው
ቡትቷ
የቁርጥማት ሐኪም
ደንጋራ ሀያ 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 ትላለች።
እንግዲህ በአንቺ ፊት ነው መቼም ዘካርያስ የሚያርሱ። ምን አይነት ወሬ ነው የምታወሪው? ራሱ
ሲጀመር አሁንስ በህይወት እንዳለሽ ነው የሚሰማሽ?
አይ ፋራ እኮ አይፍሳ፣ ከፈሳ ግማቱ መከራ ከተማውን በሙሉ ነው የሚያርሰው።
ታዲያ እቺ እየፈሳች አንድ በየከተማው ቱቦ ፈነዳ የሚባል
ምን አድርጉ ነው የምትይው? እኔ አሁን 2017 የባሰበት ነው እያልኩ ነው። በዚህ ፊት
ይህን ፊት አይደለም 2016 ጦጣ አይዘለውም ፊት።
2.3 ሚሊዮን የሚደርሱ ተማሪዎች ፈተናውን ማለፍ ባለመቻላቸው ወደ ዩኒቨርሲቲ መግባት አልቻሉም። የሶስት ትውልድ ኪሳራ ሊባል የሚችል ነው። ይሄ በልጆች ላይ ለደረሰው ኪሳራ፣ በልጆች ላይ ለደረሰው ውድቀት ኃላፊነት መውሰድ ያለበት ማን ነው?
ዩኒቨርሲቲ ተምረህ ዲግሪ ጭነህ ቢሆን
ታልፎ ነበር፣ ታውቀው ነበር።
እንደዛ ያለፈለ ሰው አለ።
አለ፣ እኔ የማውቀው ይሳደባል። ከዛ ሰው ስድቡን ወዶ view ያገኝለታል። View ፈልጎ ሰው advertise እንዲያደርግለት ልብሱ ምናምን advertise እንዲደረግለት ያናግሩታል። እሱን አሁን advertising ይሰራል። ደህና ህይወት ነው የሚኖረው።
Okay, so you think በቀላሉ እሱ ስኬታማ ሆኗል ነው?
አዎ።
Alright.
እና ስድብ እንጀምር ነው ምንድን ነው?
እንደዛ ያለፈለ ሰው አለ።
ጉድና ጭራቅ ጉድና ጭራቅ ከስተኋላ ነው የሚመጣው አልተባለም? ወዲያው ደግሞ ቀርጾኝ ለቀቁኝ። አፈር ከድሜ ብሉና የኔ ዓለም ምንድን ነው የሚያስቅሽ? ምንድን ነው የሚያስቅሽ ነው እኮ። ለምን ትስቅብኛለሽ?
አንድ ነገር አንድ ቪዲዮን ልይና በራር ላይ አለቅሽም። በሳማ ቅጠል ነው የሚገርፍሽ። ቁንጡጫ ታፋሽ ስር ገብቼ ነው የሚቆነጥጥሽ። እንዲህ social media አጠቃቀም የማይችልበት ይሄ ማን ነው? ይሄ ብስብስ የበሰበሰ ባለጌ ቅዳፍ የሚቀደደው እሱ ግን አፉ የበቆሎ ቂጣ አፉ በቀደደው እዚህ መጥቶ ይጽፋል። ቆማጣ ጣቱ ይሄን እንደዚህ እኮ ነው፣ እንደዚህ ነው የሚጽፈው።
የመናጢ ልጅ።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe አድርጋችሁ አስቡ። በቀጣይ ቪዲዮ እስከማገኛችሁ